بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድምና እህቶች፣ ይሄን የክረምት ኮርስ ብለን የጀመርነውን ትምህርት አላህ ካለ እንቀጥላለን ማለት ነው። የጀመርነው ኪታብ የሼኽ ኢብኑ ባዝ ረሂመሁላሁ ተዓላ መጽሐፍ ናት። አልዐቂዳ ሰሒሃ ወማ ዩዳዱሃ የሚለው መጽሐፍ ማለት ነው። ከዚህ መጽሐፍ ላይ የተለያየ 11 ክፍሎችን አይተን ነበር ያሳለፍነው። ስለ ኪታቡ መግቢያ፣ ስለ ሼኹ፣ ከዛም አልፎ ደግሞ አልኢማኑ ቢላህ በአላህ ማመን በሚለው ስል ብዙ ርዕሶችን አይተን ነበር ያሳለፍነው። በመቀጠል ደግሞ አልኢማኑ ቢልመላኢካ በመላኢኮች ማመን ሲባል ደግሞ ምንድነው የተፈለገበት የሚለውንም 11ኛው ክፍል ላይ ሰፋ ባለ ርዕስ አይተን አሳልፈናል። አላህ ካለ አሁን ቀጥሎ ያለውን ሼኹ የጠቀሱትን ነገር እናያለን። እሱም አልኢማኑ ቢልኩቱብ ነው ማለት ነው። قال الشيخ رحمه الله تعالى: وهكذا الإيمان بالكتب يجب الإيمان إجمالا بأن الله سبحانه أنزل كتبا على أنبيائه ورسله لبيان حقه والدعوة إليه، كما قال تعالى: لقد أرسلنا رسلنا بالبينات وأنزلنا معهم الكتاب والميزان ليقوم الناس بالقسط. الآية. አሁን ሼኹ ስለ አልኢማኑ ቢልኩቱብ በዛ ጉዳይ ሊያወሩልን ይፈልጋሉ። እሳቸው የተናገሩትን ንግግርን ከመጥቀሳችን በፊት መጀመሪያ ደረጃ አልኩቱብ ምንድነው የተፈለገበት የሚለውን ትንሽ እንደ መግቢያ አድርገን ማየት እንፈልጋለን። አልኩቱብ የሚለው የሚያሳየው ብዛትን ነው። ብዙ ነው፣ ጀምዕ ነው። የሱ ሙፍረድ ነጠላው ኪታብ ነው። የሱ ሙፍረድ ነጠላው ኪታብ ነው። ለዛ ነው መስደሩ ነው፣ መስደር ነው። ምን እንዳለ ለምሳሌ ከተበ የክቱቡ ከትበን ወኪታበተን ከዚህ ነው የወሰደው። ወአስሉ ከትብ ጀምዑ ሸይእ ኢላ ሸይእ ومن ذلك كتبت الكتاب لأنه يجمع حرفا إلى حرف كما قال صاحب لسان العرب وكذلك إمام النووي في تهذيب اللغة. كتب የሚለው ብዛትን ነው የሚያሳይ፣ የሱ ነጠላው ኪታብ ነው። ይሄ ስንመለከት ከየት ነው የመጣው? ማዲው ከተበ ነው፣ ሙዳሪዑ ደግሞ የክቱቡ ነው። ከትበን ደግሞ የሚለው መስደር ነው፣ ኪታበተን መስደር ነው። ኢዘን ለምሳሌ ወአስሉ ከትብ፣ ከትብ የሚባለው ነገር መሰረቱ ምንድነው? ጀምዑ ሸይ ኢላ ሸይ፣ አንድን ወደ አንድ ነገር መሰብሰብ ማለት ነው። ለዛ ነው ከተብቱ الكتابة መጽሐፍን ጻፍኩኝ ስትል አይ ሊአነሁ የጅመዑ ሐርፈን ኢላ ሐርፍ፣ አንድን ፊደል ወደ አንድ ፊደል ስለሚሰበስበው ነው። كما قال صاحب لسان العرب. إذن تعريፉ ይሄ ነው ማለት ነው። والمراد بالكتب كتب ደግሞ የተፈለገበት ምንድነው? እዚህ ጋር እኛ ስናወራው هنا الكتب التي أنزلها الله سبحانه وتعالى على رسوله عليه الصلاة والسلام. እኛ የፈለግንበት አላህ Subhanahu Wa Ta'ala ያወረደው መጽሐፎች በማን ላይ? በሱ መልእክተኞች ላይ ማለት ነው። የተፈለገበት ይሄ ነው። የተፈለገበት ይሄ ነው ማለት ነው። ኢዘን እኛ በመጽሐፎች እናምናለን። ኑእሚኑ ቢልኩቱብ ስንል የተፈለገበት ነገር ምንድነው? ይሄን ነገር ማወቅ አስፈላጊ ነው። እኛ በመጽሐፎች እናምናለን ስንል ማወቅ ያለብን በውስጡ የሚይዘው ነገሮች አሉ ማለት ነው። ያ ምንድነው? በመጽሐፎች እናምናለን ስንል እኛ እዚህ ጋር ማወቅ ያለብን እኛ በመጽሐፎች እናምናለን ስንል ምንድነው የተፈለገበት፣ ምንድነው የተፈለገበት የሚለውን ነገር ማወቅ አስፈላጊ ነው። እኛ በመጽሐፎች እናምናለን ስንል የተፈለገበት እናምናለን አላህ Subhanahu Wa Ta'ala ስማቸውን ጠቅሶ በቁርአን ላይ የነገረን መጽሐፎችና ወከዛሊክ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው የነገሩ መጽሐፎች፣ እንደዛው ደግሞ ሌላ መጽሐፎች እኛ ማናቃቸው አላህ ተዓላ በነቢያቶች ላይ ያወረደው ማለት ነው። ቁጥራቸውን ደግሞ አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው፣ ብዙ ናቸው። በእነዚህ ሁሉ እናምናለን፣ እነዚህ ሁሉ ከአላህ ዘንዳ የወረዱ ናቸው ብለን ማመን አለብን ማለት ነው። ለዚህ ነው ሼኹ ምን ነበር ያሉት? የጅቡ الኢማኑ ኢጅማለን። ኢዘን አሁን በመጽሐፎች ማመን ስንል በሁለት በኩል ነው። ኢጅማለን ጠቀል ባለ ሁኔታና ሙፈሰለን ተፍሲለን ደግሞ ገና በኋላ ዝቅ ብሎ ይጠቅስልናል ማለት ነው። ጠይብ ምን አለ ሼኹ? አሁን ወደ ሼኹ ንግግር እንመለስና አላህ Subhanahu Wa Ta'ala ብዙ መጽሐፎችን ነው ያወረደው። ቁጥራቸውን አላህ ብቻ ነው የሚያውቀው። ለዛ ነው ኢማም ኢብኑል ቀይም አልጀውዚያ ምን ይላሉ? وقد أنزل الله سبحانه وتعالى 104 كتب جمع معانيها في أربعة وهي التوراة والإنجيل والقرآن والزبور، وجمع معانيها في القرآن، وجمع معانيها في المفصل، وجمع معانيها في الفاتحة، وجمع معانيها في إياك نعبد وإياك نستعين. كتاب الصلاة የምትባል የእሳቸው ኢማም ኢብኑል ቀይም አልጀውዚያ የጻፉት ኪታብ 103ኛ ሰፍሐ ላይ እንዲናገራሉ። ወቀድ አንዘለ አላሁ አላህ Subhanahu Wa Ta'ala አውርዷል። በእርግጥ ጥራት የተገባው ጌታ 104 ኩቱብ ብዙ መቶ በመቶች የሚቆጠሩ መጽሐፎችን አውርዷል አለ። ጀማዓ መዓኒሃ ፊ አርበዓ ብዙ ካወረዳቸው መጽሐፎች ደግሞ የነዚህ የብዙ መጽሐፎችን ደግሞ ዋና ርዕስን ዋና ጉዳይ ደግሞ በአራት መጽሐፎች ጠቅልሎ ጠቅሷል አላህ Subhanahu Wa Ta'ala وهي التوراة والإنجيل والقرآن والزبور። طيب እነዚህን ደግሞ ወጀማ መዓኒሃ ፊል ቁርአን እነዚህ ደግሞ የሁሉንም ደግሞ የጠቀስናቸውን የተውራት የኢንጂል የቁርአንና የዘቡርን ደግሞ ሁሉንም ሐሳብ በቁርአን ላይ አላህ Subhanahu ጠቅሷል። ወጀማ መዓኒሃ ፊል ሙፈሰል ቁርአን ውስጥ ደግሞ ያለውን ዋናውን ሐሳቡን ደግሞ ሙፈሰል ውስጥ ሙፈሰል ማለት ወደታች ያሉት ሱራዎች ማለት ነው። ወጀማ መዓኒሃ ፊል ፋቲሃ አሁን ደግሞ ሙፈሰል ውስጥ ያሉትን ደግሞ ሐሳቦችን ደግሞ በሱረቱል ፋቲሃ ላይ ጠቅሰዋል። ወጀማዕ መዓኒሃ ሰብስቦልናል የሁሉም የእሷን ደግሞ ፊ ኢያከ ነዕቡድ ወኢያከ ነስተዒን በምትለው የቁርአን አያ ላይ ሰብስቦልናል። ኢዘን አላህ Subhanahu Wa Ta'ala ያወረደው መጽሐፎች በጣም ብዙ እንደሆነ እንረዳለን። አሁን ወደ ሼኹ ንግግር እንመለስ። ምን አሉ ሼኹ? ወሀከዛ الإيمان بالكتب እንደዛው በመጽሐፎች ማመን አለብን። የጅቡ ግድ ይላል الإيمان ማመን ኢጅማለን በአጠቃላይ ማመን። ኢዘን ما معنى الإيمان بالكتب የሚለው ምንድነው? ሲዘረዝሩ እሳቸው بأن الله ጌታ Subhanahu ጥራት የተገባው ጌታ አንዘለ ኩቱባ መጽሐፎችን አውርዷል። على أنبيائه በነቢያቶቹ ላይ على أنبيائه በነቢያቶቹ ላይ ወረሱሊሂ በረሱሎቹም ላይ ልኳል። على أنبيائه ورسله በነቢያቶቹና በረሱሎቹ ላይ ልኳል። ሊበያኒ ሐቅህ ያወረደው ምክንያት ደግሞ ለምንድን ነው? ቁርአን የወረደበት ምክንያት ለምንድን ነው? መጽሐፎች አላህ ተዓላ ያወረደበት ምክንያት ለምንድን ነው? ሊበያን ለማብራራት ነው፣ ለመግለጽ ነው። ሐቅህ የሱን መብት ወዳዕወቲ ኢለይህ ወደዛ ደግሞ እንዲጣሩ ዘንዳ ነው። ኢዘን ቁርአን የወረደበት ዓላማ አለው። ትልቁ ዓላማ ምንድነው? ጌታ አላህ Subhanahu Wa Ta'ala የሱን ሐቅን የሱን መብትን ለማብራራት ነው፣ ለባሮቹ ሁጃን በእነሱ ላይ ለማቆም ነው። ወዳዕወቲ ኢለይህ ወከዛሊክ በዛ ደግሞ እንዲጣሩ ነቢያቶችን ሁሉ የላከበት በነቢያቶች ላይ እነዚህ መጽሐፎችን ጌታ አላህ ተዓላ ያወረደው ማለት ነው። ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለው ለቀድ አርሰልና ሩሱለና ቢልበይናት ወአንዘልና ማዕሁም الكتاب والميزان ሊየቁመ الناس بالقسط። ለቀድ በእርግጥ አርሰልና ልከናል ሩሱለና እኛን መልእክተኞችን ቢልበይናት በማስረጃዎች ወአንዘልና አውርደናል ደግሞ ማዕሁም ከነሱ ጋር አልኪታብ መጽሐፍን አውርደናል። እዚህ ጋር አልኪታብ ሲባል የተፈለገበት አንድ መጽሐፍ ብቻ አይደለም። እዚህ ጋር ለብዙ አልኪታብ የሚለው አንድም ብቻ ነው የሚለውን አያስረዳ ነው። ዑለማዎች እንደሚሉት ነው ወሆ እስሙል ጂንስ ነው። የሉጋ ዑለማዎች እንደሚሉት ወሆ እስሙል ጂንስ ነው። بمعنى يشمل سائر الكتب التي أنزلها الله سبحانه وتعالى لهداية الخلق وإرشادهم ما ينفعهم في دينهم ودنياهم. إذن وأنزلنا معهم الكتاب ሲባል የተፈለገበት አንድ መጽሐፍ ሳይሆን ብዙ መጽሐፍ ነው። እዚህ ጋር اسم الجنس ስለሆነ ማለት ነው። وأنزلنا معهم الكتاب ከነሱ ጋር ብዙ መጽሐፎችን አውርደዋል። يعني ለሁሉም ነብይ መጽሐፍ አውርደዋል ማለት ነው። والميزان ሚዛን ደግሞ አውርደናል። ለምን? ليقوم الناس بالقسط ሰዎች እንዲቆሙ ዘንዳ ነው፣ ቀጥ ባለ ነገር ላይ ማለት ነው። ኢዘን እችኛ ቁርአን አያ የምታስረዳን ምንድን ነው? ሱረቱል ሐዲድ ቁጥር 25ኛው ላይ ያለችው አላህ Subhanahu Wa Ta'ala መልእክተኞችን እንደላከ አንድ፣ ሁለተኛ ደግሞ አላህ ተዓላ የላካቸው መልእክተኞች ደግሞ በማስረጃ ነው፣ ቢልበይናት በማስረጃ። ሶስተኛ ነገር ደግሞ ከዚህኛው ቁርአን አያ የምንረዳው አላህ Subhanahu Wa Ta'ala ከነሱ ጋር ደግሞ ነቢያቶቹን ስልክ ደግሞ መጽሐፍ አውርዶላቸዋል። ወአንዘልና ማዕሁሙል ኪታብ እንዳለው ማለት ነው። وكذلك الميزان ليقوم الناس بالقسط። ሁሉም ቦታ ደግሞ መረዳት ያለብን ከዚህኛው ቁርአን አያ ሌላኛው ፋኢዳ በሁሉም ቦታ ላይ በሐቅ በቀጥ ባለው ነገር ላይ መቆም እንዳለብን ነው ማለት ነው። وقال تعالى الله سبحانه وتعالى እንደዚህ አለ፣ كان الناس أمة واحدة فبعث الله النبيين مبشرين ومنذرين وأنزل معهم الكتاب بالحق ليحكم بين الناس فيما اختلفوا فيه الآية. وقال تعالى الله ደግሞ እንዲህ አለ በሌላ ቦታ ላይ وكان الناس ሰዎች ነበሩ፣ ህዝቦች ነበሩ። كان الناس ሰዎች ነበሩ፣ أمة ህዝብ፣ واحد አንድ ህዝብ ነበሩ። ያኒ በአንድ መንገድ ላይ ነበሩ። ሁሉም ተውሂድ ላይ ነበሩ። ሁሉም ፊጥራ ላይ ነበሩ። እንደተፈጠሩ በዛው ሃይማኖታቸው ነበር እየኖሩት የነበሩት። ከዛ በኋላ ጊዜው ሲቆይ በመካከላቸው ሽርክ መጣ፣ ወንጀል መጣ። በዚህን ጊዜ ፈበዐሰ አላሁ ነቢይነ ነቢያቶችን ላከላቸው። በምን ሁኔታ? ሙበሽሪና እነሱን የሚያበስሩ የሆኑበት ሁኔታ ላይ አብሳሮች ናቸው። ወሙንዚሪና የሚያስጠነቅቁ ደግሞ የሆኑ የሚያስፈራሩ የሚሆኑ ነቢያቶች ማለት ነው። ወአንዘለ ማዐሁሙል ኪታብ ከነሱ ጋርም ደግሞ መጽሐፍን አወረደ። ኢዘን ይሄ የሚያሳየው ምንድነው? በእነዚህ በወረዱ መጽሐፎች ሁሉ ማመን እንዳለብህና አላህ ነቢያቶቹን ሲልክ መጽሐፍ ከነሱ ጋር እንደሚያወርድ ነው። ወአንዘለ ማዐሁሙል ኪታበ ቢልሐቅ በእውነት ሆኖ ላይ መጽሐፍን በእነሱ ላይ አወረደ። ሊየሕኩመ በይነ الناس ፊማ اختለፉ ፊህ በሰዎች መካከል ፍርድን ለመስጠት ነው። እነሱ በተለያዩበትና በተጨቃጨቁበት ሁኔታ ላይ በተጨቃጨቁበት ጉዳይ ላይ ማለት ነው። ይህ ሱረቱል በቀራ ላይ ያለው የቁርአን አያ ብዙ ነገርን ነው የሚያሳየን፣ ብዙ ጥቅምን ነው የሚሰጠን ማለት ነው። አንደኛ ሰዎች መጀመሪያ ላይ ዲነል ኢስላምና ፊጥራ ላይ ነበሩ፣ ተውሂድ ላይ ነበሩ። ሽርክ የሚባል ነገር አልነበረም። ከጊዜ በኋላ ነው ሽርክ የመጣው ማለት ነው። እስልምና ላይ ትክክለኛው ፊጥራ በነበሩበት ሁኔታ ነው። ለዛ ነው ካነ الناس أمة واحدة ያለው። አንደኛ ከዚህች ቁርአን አያ የምንረዳው ይሄ ነው። ሁለተኛ ከዚህችኛው ቁርአን አያ ደግሞ የምንረዳው አላህ Subhanahu Wa Ta'ala ነቢያቶቹን የላከበትን ሕክማ እንረዳለን፣ ጥበቡ እንረዳለን። አላህ Subhanahu Wa Ta'ala መልእክተኞች ለምንድን ነው የላከው ከተባለ ፈበዐሰ አላሁ ነብየ ሙበሽሪን ወሙንዚሪን እነሱ የሚያበስሩና እንዲያስፈራሩ ዘንዳ ነው ማለት ነው። ከነዚህ ነቢያቶች ሁለቱ ነገር ነው ይዘው የሚመጡት። እነሱን ትእዛዝ የተከተለ ሰው ጀነትን ይገባል፣ በጀነት ያበስሩታል። የእነሱን መልእክትን ትእዛዝ አልቀበልም አላነሳም ደግሞ ያለ ሰው ጀሃነም ይገባል፣ በእሳት ያስፈራሩታል። ኢዘን ሁሉም ነቢያቶች በሺራ ወነዚራ ለዚህ ነው የመጡት ማለት ነው። ሶስተኛው ደግሞ ከዚህችኛ ቁርአን አያ የምንረዳው አንድ ሰው ነብይ ለመሆን ዝም ብሎ ከመንገድ ተነስቶ አይደለም ነብይ የሚሆነው። ነብይነት ዝም ብሎ ከሆነ ቦታ ተገዝቶ የሚገኝ ነገር አይደለም። አላህ Subhanahu Wa Ta'ala የመረጠውን ሰው ብቻ ነብይ የሚያደርገው። ለዛ ነው ፈበዐሰ አላሁ ነብይን ያለው። አላህ ነቢያቶችን ላክ ያለው ማለት ነው። ከዚህኛው ቁርአን አያ የምንረዳው ሌላኛው አራተኛ ላይ መጽሐፎች ሁሉ የወረዱት ከአላህ ዘንዳ ነው። ለዛ ነው አላህ ምን አለ? ወአንዘለ ማዐሁሙል ኪታበ። አንዘለ ማለት አወረደ ነው፣ አወረደ ነው። ይሄን አስምሩበት። አምስተኛው ከዚህኛው ቁርአን የምንረዳው አላህ Subhanahu Wa Ta'ala ከፍ ያለ ጌታ መሆኑን ነው። አላህ Subhanahu Wa Ta'ala ከዓርሽ በላይ መሆኑን ነው። ከሰማይ በላይ መሆኑን የሚያሳይ ለዛ ነው ወአንዘለ ማዐሁሙል ኪታብ ያለው። መጽሐፍ ከላይ ወደ ታች የሚወርዱ ከሆነ ይሄ ደግሞ የሚያስይዘን ምንድነው? አላህ Subhanahu Wa Ta'ala ከፍ ብሎ እንዳለን የሚያሳየን ማለት ነው። ይሄንም በዚህ ጉዳይ ላይ ሰፋ ያለ ርዕስ አሳልፈናል በዚሁ መጽሐፍ ላይ ማለት ነው። በመቀጠል ሼኹ ምን አሉ? ወኑእሚኑ ዐላ ሰቢል ተፍሲል። አሁን የመጀመሪያው ቅድም ያለፈው አልኢማኑ ቢልኩቱቢ ኢጅማለን ነው፣ ጠቅለል ባለ ሁኔታ ነው። አላህ ተዓላ ያወረዳቸው መጽሐፎች እንዳሉ ማመን ነው። በነቢያቶችና በረሱሎች ላይ ያወረደበት ምክንያት ትልቁ ሕክማ ደግሞ የሱን መብትን ለሰዎች እንዲያብራሩ፣ እንዲገልጹ፣ ዳዕዋ እንዲያደርጉ፣ ሁጃ እንዲያቆሙ። አሁን ደግሞ አልኢማን ቢልኩቱብ ደግሞ ዘርዘር አድርገን ማመን ያለብን ነገር አለ። ለዛ ነው ሼኹ ምን አለ? ወኑእሚኑ ዐላ ሰቢል ተፍሲሊ ሚማ ሰማ አላሁ ሚንሃ። አሁን ደግሞ ዘርዘር ባለ ሁኔታ ደግሞ እናምናለን አላህ Subhanahu Wa Ta'ala ስማቸውን የጠቀሰልን የሆነ መጽሐፎችን ማለት ነው። ስማቸውን ጠቅሶ እነዚህ መጽሐፎች አለ ነበረ ብሎ አላህ ስማቸውን ጠቅሶ የነገረን ኪታቦችን እነሱ አሉ ነበሩ፣ እነሱ ነበሩ ብለን ማመን አለብን። ኢንካር ማድረግ የለብን፣ ማስተባበል የለብንም። ከተውራት እንደ ተውራት የሚመስል ተውራት ምንድነው? ኢንሻአላህ በኋላ እንመጣበታለን። ወልእንጂል እንጂል እንደሚመስል፣ ወዘቡር ዘቡርን ይመስል። ተውራት የወረደው ሙሳ ላይ ነው። እንጂል የወረደው ደግሞ ዒሳ ላይ ነው። ዘቡር ደግሞ የወረደው ዳውድ ላይ ነው። ወልቁርአን አሁን ደግሞ ቁርአን ሌላ ደግሞ አለ። አምስተኛው ሼኹ ያልጠቀሱት ሱሕፍ ኢብራሂም ወሙሳ የሚባለው እሱም ኢንሻአላህ በኋላ እንመጣለን። ከዛ ምን አለ? ወልቁርአን ሁወ አፍደሉሃ ወኻተሙሃ ወሁወ ሙሀይሚኑን ዐለይሃ ወልሙሰደቁ ለሃ። ቁርአን ደግሞ ከነዚህ ሁሉ መጽሐፎች የበለጠ ነው። አፍደሉሃ የበለጠ ነው። ወኻተሙሃ የሁሉም መጽሐፎች ደግሞ መደምደሚያ ነው ቁርአን። ከቁርአን በኋላ ሌላ መጽሐፍ አይወርድም ቅያማ ሲቆም ድረስ ማለት ነው። ወሁወ ሙሀይሚኑን ዐለይህ ይሄ ቁርአን ደግሞ በሁሉም በቀሩት መጽሐፎች ላይ ይሄ ደግሞ ቁርአን ያለፉት መጽሐፎች ላይ ሁሉም ያጠቃለለ ነው፣ የሚጠብቅ ነው። ኢዘን ቁርአን ሙሀይምን ነው ከተባለ የሚያጠቃልል ማለት ነው፣ ተጠባባቂ ነው። ይሄ ደግሞ ዑለሞች እንደሚሉት كما قال جل وعلا في سورة المائدة وأنزلنا إليك الكتاب بالحق مصدقا لما بين يديه من الكتاب ومهيمنا عليه يا لولاي ምን ይላሉ ሰለፎች? አይ معناه أنه مؤتمن ቁርአን የሚታመን ነው ማለት ነው። كما قال ابن عباس رضي الله تعالى عنه القرآن أمين على كل كتاب قبله ቁርአን ያለፈው መጽሐፎች ላይ ሁሉ የታመነ ነው። وقال ابن جريج ابن جريج ደግሞ ምን አለ? ታቢዒ القرآن أمين على كل كتب المتقدمة فما وافقه منها فهو حق وما خالفه منها فهو ضلال። ቁርአን አሚን ነው፣ ታማኝ ነው። على كتب المتقدمة ያለፈው መጽሐፎች ላይ فما وافقه ይህን ቁርአን ገጥሞ የመጣ ነገር فهو حق እሱ እውነት ነው። وما خالفه እሱን ደግሞ የተቃረነ ደግሞ فهو ضلال ጥመት ነው። ኢዘን ሙሀይምን የተፈለገበት ምንድነው? ታማኝ የሆነ ማለት አንድ። ሁለተኛ ደግሞ ሙሀይምን የተባለው ይሄ ቁርአን ሙሀይምን ነው ከተባለ أنه حاكم እሱ ፈራጅ ነው።
قال ابن عباس رضي الله تعالى ومهيمنا عليه ያለው ላይ ምን አለ እብን ዓባስ رضي الله تعالى أي حاكما على ما قبله من الكتب ያለፉት መጽሐፎች ላይ ሁሉ የሚፈርደው ማን ነው? ቁርአን ነው ማለት ነው። ወይም ደግሞ ሙሀይምን ደግሞ ሸሂድ ነው፣ የሚመሰክር ነው። ያለፉት መጽሐፎች ሁሉ እንደነበሩ ይመሰክራል ማለት ነው። እነዚህ ሁሉ ንግግሮች ሰለፎች የተናገሩት የሚቀራረብ ነው። ሌሎች ደግሞ ረቂብን ነው ብሏል። ኢዘን እነዚህ ሁሉ ሙሀይምን ምንድነው ከተባለ እነዚህ ነጥቦችን በውስጡ የያዘ ነው ማለት ነው። ይሄን በተመለከተ እብን ከሲር ረሒመሁላህ ተዓላ ተፍሲር ላይ ያለውን ንግግርን ተመልሰን ማየት እንችላለን ማለት ነው። ከዛ ሼኹ ምን አለ? ወሁወ الذي እሱ ነው የጅቡ ግድ የሚሆነው ዋጅብ የሚሆነው ግዴታ የሚሆነው على جميع الأمة በሁሉም ህዝቦች ላይ ኢትባዑ እሱን መከተል፣ ቁርአንን መከተል በሁሉም ህዝብ ላይ ግዴታ ነው። ወተሕኪሚሂ እሱን ደግሞ በሱም መፍረድም ግዴታ ነው። مع ما صحت به سنة عن رسول الله صلى الله ከረሱል ሰለላሁ ዐለይሂ ወሰለም በሰሂህ መንገድ ከመጣው ከሐዲሶች ጋር ማለት ነው። ለምን? لأن الله ጌታ سبحانه ጥራት የተገባው بعث ልኳል رسوله የሱን መልእክተኛን ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሙሐመድ ሰለላሁ ዐለይሂ ወሰለም ልኳል። رسولا إلى جميع الثقلين በሁሉም ህዝቦች ላይ ላከው። በሁሉም ثقلين أي الجن والإنس ማለት ነው። ኢዘን በዚህ ነው በዚህ ምክንያት በቁርአን ላይ ማመኑ ግዴታ ነው። وأنزل عليه هذا القرآن ይህን ቁርአን ደግሞ በሱ ላይ አወረደ። ليحكم به بينهم ፍርድ እንዲሰጥ ዘንዳ በእነሱ መካከል። ወጀዐለሁ አደረገው ይህን ቁርአን ደግሞ ሽፋአን መድኃኒትን لما في الصدور ቀልቡ ውስጥ ላለ በሽታ ቀልቡ ውስጥ ባለው ነገር ለሁሉ ይሄ ቁርአን መድኃኒት ነው። كما قال جل وعلا وننزل من القرآن ما هو شفاء ከቁርአን እናወርዳለን መድኃኒት የሆነውን ነገር ማለት ነው። ወትብያናን لكل شيء ለሁሉም ነገር ደግሞ ለመግለጽና ለማብራራት ነው ይሄን ቁርአን ያወረደው። ወሁደን ለመመራት ነው። ወረሕመተን ለእዝነት للሙእሚኒን ለአማኞች ሁሉ። ኢዘን አሁን እሳቸው የጠቀሱት ወኑእሚኑ ዐላ ሰቢል ተፍሲሪ ሚማ ሰማ አላሁ ሚንሃ ዝርዝር ባለ ሁኔታ ደግሞ አላህ ስማቸውን ጠቅሶ የነገረ ነገር በእነሱ አንድ በአንድ እናምናለን አለ። ከዛ ተውራት ብሎ ጠቀሰ። አሁን እሳቸው የጠቀሱትን እኛ እስቲ የተወሰነ ማስረጃዎችን እያመጣን እንጥቀስ። አንደኛው ምን አሉ? ተውራት አሉ። ቀደም እንዳልኳችሁ ተውራት የሚባለው መጽሐፍ የወረደው ማን ላይ ነው? ሙሳ ላይ ነው። የወረደው ማን ላይ ነው? ሙሳ ዓለይሂ ሰላቱ ወሰላም ላይ ነው ማለት ነው። كما قال جل وعلا الله لا إله إلا هو الحي القيوم نزل عليك الكتاب بالحق مصدقا لما بين يديه وأنزل التوراة والإنجيل سورة آل عمران ላይ እንዳለው ማለት ነው። وكذلك الله تعالى ሌላ ቦታ ሲናገር إنا أنزلنا التوراة فيها هدى ونور يحكم به النبيون الذين أسلموا للذين هادوا والربانيون والأحبار بما استحفظوا من كتاب الله وكانوا عليهم شهداء سورة المائدة ቁጥር 44 ላይ። إذن ተውራት የሚባል መጽሐፍ እንደነበረ ጌታ አላህ በግልጽ ስሙን ጠቅሶ ነግሮናል ቁርአን ላይ ማለት ነው። ተውራት ሙሳ ላይ ወረደው። ተውራት ማለት ለፍዙ ተውራት የሚለው የኢብሪስት ቋንቋ ነው። ማዕናው ደግሞ ምንድነው? ተውራት ከተባለ እኛስ ማዕናው ምንድነው ከተባለ አተዓሊም አው ሸሪዓ ሰዎች የሚማሩበትና የሚጓዙበት ነገር ማለት ነው። ይሄ ነው ተውራት የሚባለው ማለት ነው። ኢዘን በዚህ ማመን ተውራት እንዳለ ስሙን ቁርአን ላይ እንደተጠቀሰ አይተናል፣ ማዕናውንም አይተናል። ከዛ ምን አሉ? ወልኢንጂል ኢንጂል ደግሞ አለ። ኢንጂል وهو الكتاب الذي أنزل على عيسى እሱ ደግሞ ዒሳ ላይ የወረደ መጽሐፍ ነው። እሱ ደግሞ ዒሳ ላይ የወረደ መጽሐፍ ነው። كما قال الله جل وعلا الله እንዳለው وقفينا على آثارهم بعيسى ابن مريم مصدقا لما بين يديه من التوراة وآتيناه الإنجيل فيه هدى ونور ومصدقا لما بين يديه من التوراة وهدى وموعظة للمتقين። إذن الله سبحانه وتعالى ዒሳ እንጂልን እንደሰጠ ከዚህኛው ቁርአን አያ ላይ እንረዳለን። ከዚህኛው የቁርአን አያ ላይ እንረዳለን ማለት ነው። እንደዛ ደግሞ አላህ Subhanahu Wa Ta'ala ሌላ ቦታ ላይ ሱረቱ አለ ዒምራን ላይ ሲናገር الله لا إله إلا هو الحي القيوم نزل عليك الكتاب بالحق مصدقا لما بين يديه وأنزل التوراة والإنجيل። ኢንጂል ስሙን ጠቅሷል። من قبل هدى للناس وأنزل الفرقان። إذن ኢንጂል የሚለው ደግሞ ምንድነው ማዕናው? ኢንጂል የሚለው ቃሏ ኢንጂል የምትለው ቃሏ የዩናኒ ለፍዝ ናት። ዩናኒ። ይሄ ደግሞ ማዕናው ደግሞ አልሐልዋን ማለት ነው። አልሐልዋን ይሄም ሐልዋን ደግሞ ማለት ምንድነው? አንድ ሰው የሆነ በጥሩ ነገር ካበሰረክ የምትሰጠው ስጦታ እንጂል ይባላል። ይሄ ማዕናው ስናየው ማለት ነው። አንድ ሰው በጥሩ ነገር መጥቶ ካበሰረና የሆነ ስጦታ ከሰጠው ምን ይባላል? እንጂል ይባላል። ይሄ በቋንቋ ደረጃ ነው። ከዛ ለምን ታዲያ እንጂል የተባለበት ምክንያት ሲባል በውስጡ ኢሳ ይዞ ወደ ኢሳ ላይ የወረደው መጽሐፍ በውስጡ ሰዎችን የሚያበስር ነገር በውስጡ ስለያዘ ነው። ቡሽራ ነገርን በውስጡ ስለያዘ ነው ማለት። ለዛ ነው እንጂል የተባለበት ምክንያት ዑለማዎች እንደሚሉት ማለት ነው። ከዛ በኋላ ወዘቡር አለ፣ ዘቡር የሚባል መጽሐፍ። ይሄንም ደግሞ አንድ በአንድ ዘርዝረን ስለ ዘቡር ማወቅም አለብን ማመንም አለብን። ዘቡር የሚባለው እሱ ዳውድ ላይ የወረደ መጽሐፍ ነው። ነቢ ዳውድ عليه الصلاة والسلام ላይ የወረደ መጽሐፍ ነው። ይሄ ደግሞ ጌታችን አላህ Subhanahu Wa Ta'ala እንዳለው ወአተይና ዳውደ ዘቡራ ሱረቱ ኒሳ 163ኛው ላይ ወአተይና ሰጥተናል፣ ዳውድን ዘቡራ ዘቡርን ሰጥተናል። وكما قال جل وعلا في سورة الإسراء ቁጥር 55 ላይ ደግሞ እንዳለው ወአተይና ዳውደ ዘቡራ። ይሄም ሌላ ቦታ ደግሞ ይሄ ነገር አላህ ተዓላ ነግሮናል ማለት ነው። والزبور ዘቡር የሚባለው بفتح الزاي من الزبر وهو الكتابة والزبور الكتاب ويسمى الزبور بسفر المزامير في كتاب عهد القديم። አሁን ካፊሮች ዘንድ ያለው መጽሐፍ አለ። ያው እነሱ لا شك فيه በደሉ ወገየሩ ወዛዱ ወነቀጹ ጨምሯልም ቀንሷልም ቀይሯልም ወደፊትም ወደ ኋላም ተጫውቶበታል። እነሱ መጽሐፍ ቅዱስ ብሎ የሚሉት ማለት ነው። አልአህድ አልቀዲምና ምሳሌ መጽሐፍ ቅዱስ ላይ አዲሱ የሚባለውና ራሳቸው የሚጠሩት ነገር አለ። ሁሉም ይሄን እናንተም ታውቁታላችሁ። ዘቡር የሚባለው ምን ዘብር ነው። ዘቡር ደግሞ ወይ ኪታብ መጽሐፍ ማለት ነው። ይሄ ዘቡር የሚባለው እንደ ምንድን ነው? እንደ ግጥም ነገር ነው። በውስጡ ግጥም ነገር፣ መውዒዳ ምክር ነገር፣ ሕክማ ነገር በውስጡ የያዘ ነው ማለት ነው። ይሄ ነው በዳውድ ላይ عليه الصلاة والسلام ላይ የወረደው ማለት ነው። እዚህ ጋር ግን ሼኹ ያልጠቀሳቸው አንድ አለ። وهو صحف إبراهيم وموسى፣ صحف إبراهيم وموسى። ይሄ ደግሞ አላህ Subhanahu Wa Ta'ala ቁርአን ላይ ጠቅሶታል። كما قال جل وعلا صحف إبراهيم وموسى፣ ለሙሳ የሚሰጥ ሱሑፍ የሚባል መጽሐፍ አለ፣ ለኢብራሂም የሚሰጥ ሱሑፍ የሚባል መጽሐፍ አለ። كما قال جل وعلا أم لم ينبأ بما في صحف موسى وإبراهيم الذي وفى ألا تزر وازرة وزر أخرى። ይሄ የሙሳ ሱሑፍ እንዳለና የኢብራሂም እንዳለ ጠቅሷል። በሌላ ቦታ ላይ إن هذا لفي الصحف الأولى صحف إبراهيم وموسى። إذن የኢብራሂም የሙሳም ሱሑፍ የሚባል አለ። ይህም ደግሞ ማመን አለብን ስሙ ቁርአን ላይ ስለተጠቀሰልን ማለት ነው። ስሙ ቁርአን ላይ ስለተጠቀሰልን። ከዛ በኋላ ሼኹ የጠቀሰው ወልቁርአን ቁርአን በቁርአን ማመን አለብን። ይሄ ቁርአን ምንድን ነው? በዚህ ጉዳይ ላይ ስለ ባለፈው ስለ ረመዳን ሰፋ አድርገን ስናወራ፣ ስለ ረመዳን ስናወራ ሰፋ ያለ ርዕስን ይዘን በዚህ ጉዳይ ላይ አውርተን ነበረ። በቁርአን ላይ ራሱን የቻለ ሙሐደራ አለ። ወከዛሊከ ደግሞ ኡሱል ሱና ለኢማም አሕመድ ብን ሐንበል ረሂመሁላህ ተዓላ ስንማር ስለ ቁርአን በዛ ላይ ሰፋ አድርገን ርዕስ አይተናል። ግን ችግር የለውም፣ እዚህ ጋርም የተወሰነውን ለመጥቀስ እንሞክራለን። የተወሰነ ለመጥቀስ እንሞክራለን ማለት። ለዛ ነው ሼኹ ምን ነበር አለ? والقرآن هو أفضلها وخاتمها። إذن ቁርአን ከነዚህ ሁሉ መጽሐፎች ምንድነው የበለጠ ነው፣ መደምደሚያም ነው፣ ሙሀይምን ነው። በእነሱ ላይ ያጠቃለለ እነሱን ሁሉ ያጠቃለለ ነው፣ እነሱን ሁሉ የሚጠብቅ ነው። በእነሱ ላይ ደግሞ ሐኪም ነው፣ የሚፈርድ ነው። ይሄ በዚህ ጉዳይ ደግሞ ይሄ መጽሐፍ ደግሞ የወረደው ማን ነው? ረሱል ሰለላሁ ዐለይሂ ወሰለም ላይ ነው። ይሄ መጽሐፍ ደግሞ እንዳሉ ሼኹ ራሳቸው لأن الله سبحانه وتعالى بعث رسوله محمدا صلى الله عليه وسلم لأن الله سبحانه وتعالى بعث رسوله محمدا رسولا إلى جميع الثقلين وأنزل عليه هذا القرآن ليحكم به بينهم جعله شفاء لما في الصدور وتبيانا لكل شيء وهدى ورحمة للمؤمنين። إذن ቁርአን የወረደበት ምክንያቶችን እየጠቀሱ ነው ማለት ነው። ቁርአን ማለት በቋንቋ ደረጃ ምንድን ነው ብለን ልንጠይቅ እንችላለን። ዲናችንን ሰፋ አድርገን ማወቅ ያለብን ነገሮችን ሰፋ አድርገን ማወቅ አለብን። ኢዘን አሁን አልኢማን ቢልኩቱብ በመጽሐፎች ማመን ሲባል ጠቀል ባለ ሁኔታ አይተናል። ዘርዝረን ደግሞ ሲባል ስለ ተውራት፣ ስለ እንጂል፣ ስለ ዘቡር አይተናል። አሁን ደግሞ ስለ ሱሑፍ ኢብራሂም ወሙሳ አይተናል። አሁን ደግሞ ስለ ቁርአን ሰፋ አድርገን ማወቅ አለብን። ይሄ በጣም ከኛ የሚጠበቅ ነገር ነው። ቁርአን ማለት በቋንቋ ደረጃ ወሁወ መስደሩ አልቂራአ፣ ቁርአን የሚለው መስደር ነው። ቢማዕና አልቂራአ ማንበብ ማለት ነው። ቀረአ የቅረኡ ቂራአተን ወቁርአናን ይባላል። ቀረአ የቅረኡ ቂራአተን ወቁርአናን፣ ይሄ ኢዕራቡ ይሄ ሰርፉ ሲታይ ማለት ነው። ማዲ ሙዳሪዕ መስደሩ። ኢዘን ወቀረአቱ ሸይአ ካልክ أي إذا جمعته وضممت بعضه إلى بعض፣ አንዱን ከአንዱ ጋር ከሰበሰብከው ካጠቃለልከው ምን ይባላል? ቁርአን ይባላል። ምን ይባላል? ቁርአን ይባላል። كما قال تعالى الله እንዳለው إن علينا جمعه وقرآنه፣ إن علينا جمعه وقرآنه። ለዚህ ቁርአን ለምንድን ነው ቁርአን የተባለበት? سمي القرآن لأنه يجمع السور فيضمها፣ ብዙ አንቀጾችን ብዙ ሱራዎችን በውስጡ ስለያዘ ነው። إن علينا جمعه وقرآنه የሚለው قال ابن عباس ምን አለ? أي إذا جمعناه وثبتناه في صدرك فاعمل به፣ ከሰበሰብነውና ቀልብህ ላይ ደረትህ ላይ ያን ነገር ካቆየነው ካረጋገጥነው فاعمل به በዛ ነገር ላይ ስራ። إذن ቁርአን የተባለበት ይሄ ነው ማለት ነው። لغة وهو مصدر قرأ يقرأ قراءة وقرآنا بمعنى جمع والضم بمعنى جمعته وضممت بعضه إلى بعض ማለት ነው። እስላሐን ደግሞ ቁርአን ምንድን ነው ከተባለ ይህን ነገር በጣም ማወቅ አለብን። ቁርአን ሁሌ የምናነበው ብርሃናችን ነው የምንለው ይህም በጣም ትኩረት አድርገን ይህን ነገር ማየት አለብን። ሱብሃንአላህ ሱብሃንአላህ። ቁርአን ምንድን ነው በእስላሐን ከተባለ هو كلام الله غير مخلوق المنزل على نبينا محمد صلى الله عليه وسلم بلفظه ومعناه المكتوب في المصاحف المنقول عنه بالتواتر المتعبد بتلاوته المبتدئ بسورة الفاتحة المختوم بسورة الناس المتحدى بأقصر سورة منه። ቁርአን هو كلام الله የአላህ ቃል ነው። በዚህ ነገር ላይ ማመን አለብን። ቁርአን የአላህ ቃል ነው። غير مخلوق መክሉቅ አይደለም፣ የተፈጠረ ነገር አይደለም። ቁርአን የአላህ ቃል ነው። المنزل على نبينا በእኛ ነብይ ላይ የወረደ ነው። بلفظه ومعناه ለፍዙ ማዕናው። المكتوب في المصاحف መጽሐፎች አሁን በእጃችን ያለው ሙስሐፎች ላይ የተጻፈ ነው። المكتوب في المصاحف መሳሒፍ ላይ የተጻፈ ነው። المنقول عنه بالتواتر በተዋቱር ደግሞ ወደኛ የደረሰ ተዋቱር ማለት ብዙ ብዙ ማለት ነው። ብዙ ሰሓቦች ከረሱል አዳምጡ፣ ብዙዎች ታቢዎች እንደዚህ ያለ በተዋቱር የመጣ ማለት ነው። المتعبد بتلاوته በማንበባችን ደግሞ ወደ አላህ የምንቃረብበት ነው።
በፋቲሓ የሚጀምር ነው፣ በሱረት ናስ የሚያልቅ ነው። ይሄ ነው ቁርአን። ቁርአን የአላህ ቃል መሆኑን ማመን አለብን። ይሄ አቂደቱ አህለ ሱነት ወልጀማዓ ነው። كما قال جل وعلا وإن أحد من المشركين استجارك فأجره حتى يسمع كلام الله። وإن أحد من المشركين አንዱ ከሙሽሪኮቹ አንዱ ወደ አንተ ጥገኝነትን ከጠየቀና فأجره ጥገኝነትን ስጠው حتى يسمع እስኪያዳምጥ ድረስ كلام الله የአላህ ቃል። ምን አለው? كلام الله የአላህ ቃል። በሌላ ቦታ አላህ سبحانه وتعالى ምን አለ? يريدون أن يبدلوا كلام الله ሱረቱል ፈትሕ ላይ እንዳለ يريدون ይፈልጋሉ أن يبدلوا መቀየርን መለወጥን كلام الله የአላህ ቃል ቁርአን ብሎ ጠራው። كلام الله የአላህ ቃል። በዚህ ነገር ላይ ማመን አለብን። የአላህ መልእክተኛ عليه الصلاة والسلام من حديث جابر رضي الله تعالى عنه الذي رواه أبو داود وابن ماجه والترمذي والنسائي في الكبرى ምን ይላሉ የአላህ መልእክተኛ ጃብር ሲነግረን كان رسول الله صلى الله عليه وسلم يعرض نفسه على الناس بالموقف فقال ألا رجل يحملني إلى قومه فإن قريشا قد منعوني أن أبلغ كلام ربي عز وجل። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዳዕዋቸውን ሲጀምሩ አለ ጃቢር ብን ዓብድላህ ሲነግረን ሰዎች በተሰባሰቡበት ቦታ ላይ ይቆሙና ይናገሩ ነበረ። ራሳቸውን ሰው ለሰዎች ይቀርቡ ነበረ። ከናንተ ውስጥ እኔ የሚጠብቀኝ ከናንተ ውስጥ እኔ ምለው የሚከተል ሰው የለምን? እኔን የሚለውን ነገር የሚይዝ ሰው የለም እንዴ? እኔ ወደ ህዝቦቹ ይዞ የሚሄድ ሰው የለም ይሉ ነበር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ለምን? ፈኢነ ቁረይሽ እነዚህ ቁረይሾች እኮ ቀድ መነዑኒ በእርግጥ ከልክሎኛል አን ኡበልገ ከላም ረቢ የጌታዬን ቃልን እንዳላስተላልፍ እየከለከሉኝ ነው ብሎ ይናገር። ኢዘን ምን አሉ? ከላም ረቢ የአላህን ቃል። በዚህ ላይ ብዙ አሐዲሶች አሉ፣ ብዙ የቁርአን አያቶች አሉ። በዚህ ላይ ኢጅማዕ ሰለፍ ያለበት ነገር ነው። ቁርአን የአላህ ቃል መሆን ማመን አለብን። ቁርአን የአላህ ቃል አይደለም ብሎ የሚያምን ሰው ይሄ ሙእሚንም አይደለም፣ ይሄ ካፊር ነው። በዚህ ነገር ላይ ጥንቃቄ ማድረግ ከኛ ይጠበቃል ማለት ከኛ ይጠበቃል። ከዛ ሼኹ ምን አሉ? ከማ ቃለ ተዓላ አላህ እንዳለው وهذا كتاب أنزلناه مبارك فاتبعوه واتقوا لعلكم ترحمون። وهذا كتاب ይሄ መጽሐፍ ነው፣ أنزلناه አውርደነዋል፣ مبارك የተባረከ መጽሐፍ ነው። فاتبعوه ተከተሉት፣ واتقوا لعلكم ترحمون አላህ سبحانه وتعالى ደግሞ ፍሩ፣ لعلكم ترحمون እዝነት እንዲደረግላችሁ ዘንዳ። ኢዘን ከዚህኛው ቁርአን አያ የምንረዳው ምንድን ነው? ቁርአን ከአላህ Subhanahu Wa Ta'ala ዘንዳ እንደወረደ ነው። ሁለተኛ ደግሞ ይሄ ቁርአን ሙባረክ የተባረከ ነው። ይሄን ቁርአን ደግሞ ሶስተኛው ነጥብ ደግሞ ይሄን ቁርአን መከተል አለብን ማለት ነው። ሙስሊም ነኝ እያልን ቁርአን ማንቀራ ከሆነ በየቀኑ ቁርአን ማናፍስ ከሆነ ሙራጃ ማናደርግ ከሆነ ማዕናው ማናስተነትን ከሆነ ቁርአን አሁን አንዴ አንዴ ምን ሆነ? የግርግዳ ማማሪያ ብቻ ሆነ። የርፉፍ ማማሪያ ብቻ ሆነ። የተለያየ color የሆነውን ቁርአን እንገዛለን ግን አንቀራውም፣ ዝም ብለን እናስቀምጠዋለን። በል አንዳንዶቹ ቁርአን አዛ ያደርጋሉ። እንዴት? መኪና ሲያስቀምጡ እነሱ ለምንድን ነው? በቃ እንዲያምር ብሎ ነው። ቁርአንን በረከቱ የምታገኘው እንዴት ነው? ስታነበው ነው፣ ስትሰራበት ነው፣ ስታፍዘው ነው እንጂ የቤት ማማሪያ ስታደርገው አይደለም። መኪና ላይ እያስቀመጥከው ፊት ለፊት እያስቀመጥከው በፀሐይ ስታስደበድበው አይደለም። ይሄ ቁርአን በጣም ትልቅ ነገር ነው፣ ማክበር አለብን። لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله። ይሄ በጣም ትልቅ የአላህ ቃል ነው። ተራራዎች ራሱ ይሄ መሸከም አቅቷቸው ልክ ይሄ ቁርአን ቢወርድባቸው ይፈረካከሱና ይበታተኑ ነበር። እኛም በቀላሉ የምናየው የአላህ ተዓላ ቃልን ቁርአንን ማለት ነው። እሱ ማንበብን ያቆም ነው። እሱ ማፈዝን ያቆም ነው። ተፍሲሮችን ማንበብን ያቆም ነው። ሰዎችን ማስተማርን ያቆም ነው። ማስተንተንን ያቆም ነው። ይሄ ቁርአን ተራሮች ላይ ቢወርድ ኖሮ ካለው ክብር ተራሮች ካለው ለቁርአን ካላቸው ክብር ከመፍራት የተነሳ ትልቁ ተራራ አመድ ይሆን ነበር። ሱብሃንአላህ። እኛስ ለቤት ማማሪያ ብቻ ነው ቁርአን ማድረግ ያለብን? ለመኪና ብቻ ነው? ላ፣ ቁርአንን በየቀኑ መቅራት አለ። በየቀኑ የምንቀራው ልክ መሆን አለበት። በየቀኑ ለቁርአን ፕሮግራም መያዝ አለብን፣ አቀልሽ በምንችለው ያክል ማለት ነው። ኢዘን ይሄ ደግሞ ሙባረክ የተባረከ የአላህ ተዓላ ቃል ነው ማለት ነው። ወቃለ ተዓላ አላህ ተዓላ እንዲህ አለ፣ ወነዘልና ዐለይከ الكتاب تبيانا لكل شيء وهدى ورحمة وبشرى للمسلمين። ቀደም ምን ነበረ ሼኹ ያለው? ስለ ቁርአን እያወራ ነበረ። ይሄ ቁርአን በሁለቱም ተቀለኝ ወደ ጅንና ወደ ኢንስ የተላከ ነው አለ። ከዛስ وأنزل عليه هذا القرآن፣ ይሄን ቁርአን ወረደበት። ከዛ ليحكم به بينهم በእነሱ ደግሞ ፍርድ እንዲሰጥ ነው አለ። وجعله شفاء መድኃኒት ደግሞ አደረገው። في الصدور በቀልብ ስላለው በሽታ ሁሉ መድኃኒት ነው። وتبيانا የሚያብራራ ነው አለ። በዚህ ማስረጃ ሲያመጣ ምን አለ አላህ Subhanahu Ta'ala? ونزلنا عليك الكتاب በአንተ ላይ መጽሐፍን አውርደናል። ሱረቱ ነህል ላይ تبيانا ለማብራራት ለመግለጽ፣ لكل شيء ለሁሉም ነገር፣ ቁርአን ለሁሉም ነገር ማብራሪያ ነው። وهدى መመሪያ ነው። ورحمة እዝነት ነው። وبشرى للمسلمين ለአማኞች ደግሞ የነሱ ምንድነው እነሱን የሚያበስር ነው ማለት ነው። ኢዘን ከዚህ ቁርአን ላይ የምንረዳው አላህ ቁርአን እንዳወረደው ማለት ነው። ሌላኛ ደግሞ ቁርአን የወረደበት ትብያን ለማብራራት ነው፣ ለመግለጽ ነው። እሱ ደግሞ ቁርአን ግልጽ የሆነ መንገድ ነው፣ እዝነትም ነው። وقال تعالى አላህ ተዓላ እንዲህ አለ፣ قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض لا إله إلا هو يحيي ويميت فآمنوا بالله ورسوله النبي الأمي الذي يؤمن به وكلماته واتبعوه لعلكم تهتدون። قل በላቸው አንተ ነቢይ ወይ፣ يا أيها الناس እናንተ ሰዎች ወይ። ኢዘን ይህ ቁርአን ለሁሉም ነው የተላከው። ለዚህ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐታ አሁን በዚያ ዱንያ ላይ ያለ ሰው እኔ በዒሳ መጽሐፍ ነው የማምነው ብሎ የሚባል ነገር የለም። ቁርአን ሲመጣ ያለፈው መጽሐፎች ሁሉ ምን አደረገ? ሻረው። አንድ ሰው የሙሳን መንገድ እከተላለሁ የሚል ነገር የለም። ግዴታ ቁርአን መከተል አለበት። አለበዛ ካፊር ነው። አይነ ዒሳን መከተል ማለት የለበትም። ዒሳ ራሱ ዓለይሂ ሰላቱ ወሰላም ከሱ በኋላ መልእክተኛ እንዲመጣ ገልጿል። ወሁወ አሕመድ ብሎ እንዳበሰራቸው ማለት ነው። ኢዘን ይሄ ቁርአን ቁል ያ አዩሃ ናስ ቁል በላቸው አንተ ነብይ ወይ፣ ያ አዩሃ ናስ እናንተ ሰዎች ወይ፣ ኢኒ ረሱሉላህ ኢለይኩም ጀሚዓ እኔ ወደ እናንተ የተላኩኝ ለሁላችሁም የተላኩኝ መልእክተኛ ነኝ በላቸው። አለዚ ለሁ ሙልኩ ሰማዋት እኔን ደግሞ የላከኝ ንግስና የምድርና የሰማይ ንግስና በሱ እጅ የሆነው ጌታ ነው። ላ ኢላሃ ኢላ ሁወ ዩሕዪ ወዩሚት አምልኮት ሁሉ የሚገባው ለሱ ብቻ ነው። أي لا معبود بحق إلا الله هو يحيي ويميت እሱ ነው ሰዎችን ህይወትን የሚሰጣቸው፣ ويميت የሚገለውም ጌታ እሱ ነው። فآمنوا بالله በአላህ እመኑ፣ ورسوله በሱ መልእክተኛም እመኑ። ያ መልእክተኛ እሱ መልእክተኛ ማን? النبي الأمي የእሱ መልእክተኛ ሆነ ኡሚይ ሆነ أي الذي لا يقرأ ولا يكتب የማያነብም የማይጽፍም የሆነ ማለት ነው። የማያነብም አያነብም አይጽፍም። የአላህ መልእክተኛ አይጽፉም አያነብም። ይሄ ሙዕጂዛቸው ነው። አለበለዚያ በዛን ጊዜ የነበሩ ሙሽሪኮች ይጠራጠራሉ። ይሄኔ ከራሱ ፈልጎ ጽፎት ነው ይላል። ረሱል ሰለላሁ ዐለይሂ ወሰለም መጽሐፉን ማንበብ አይችሉም። ይሄ ለእሳቸው ሙዕጂዛቸው ነው። አማ ለኛ ግን አንድ ሰው ሙስሊም ነኝ ብሎ መጽሐፍ ማይችል ከሆነ ነውር ነው። ማንበብ ማይችል ደግሞ እኮ ነውር ነው። በሚችለው አቅም ማንበብና መጽሐፍን መማር አለበት ማለት ነው። النبي الأمي الذي يؤمن بالله وكلماته واتبعوا لعلكم تهتدون። الذي يؤمن بالله እሱ በአላህ የሚያምንና በሱ ቃል የሚያምን ነው። واتبعوا ተከተሉት እሱን ይሄ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም لعلكم تهتدون ትክክለኛ መንገድን መመራት የምትፈልጉ ከሆነ ሱረቱል አዕራፍ ላይ ከዚህኛው ቁርአን አያ ላይ የምንረዳው ምንድነው? አንደኛ አላህ Subhanahu Wa Ta'ala ረሱልን ወደ ሁሉም ህዝብ ነው የላከው። አንድ እንደዛ ደግሞ ንግስ የሰማይና የምድር ንግስና ያለው በማን ነው? በአላህ ተዓላ እጅ ላይ ብቻ ነው። ሌላኛው ደግሞ የሚገለውም ህይወትም የሚሰጠው ማን ነው? አላህ Subhanahu Wa Ta'ala ብቻ ነው። ኢዘን በዚህ መልእክተኛ ደግሞ ማመኑ ደግሞ ግዴታ። ለዛ ነው ፈአሚኑ ቢላሂ ወረሱሊ ያለ።
በአላህና በመልእክተኛው እመኑ። በረሱል ማመኑ ግዴታ ነው። ይሄ ነብይ ደግሞ لا يكتب ولا يقرأ፣ አያነብም አይጽፍም። እኛ ይሄ መጽሐፍ የምንከተል ከሆነ፣ አላህን በትክክል የምንገዛው ደግሞ ከሆነ ትክክለኛ መንገድን መመራትን እናገኛለን ማለት ይሄ ትልቅ ነገር ነው። በዚህ ነገር ላይ ማወቅ አለብን ማለት ነው። ከዛ ምን አለ ሼክ ኢብኑ ባዝ? والآيات في هذا المعنى كثيرة፣ በዚህ ዙሪያ ላይ የመጡት አንቀጾች በጣም ብዙ ናቸው ብሎ ይናገራል ማለት። إذن የዛሬ ትምህርታችን ያየነው الإيمان بالكتب በመጽሐፎች ማመን ነው። በዛ ስር ደግሞ የተለያየ ርዕሶችን አይተናል። አንደኛ ኩቱብ የሚባለው ምን እንደሆነ لغة واصطلاحا፣ ከዛ ደግሞ መጽሐፍ ማመን ሲባል ደግሞ በሁለት ሁኔታ ነው፣ ኢጅማልና ተፍሲለን፣ ዘርዘር ባለ ሁኔታና ጠቅለል ባለ ሁኔታ። ይሄ የጠቀሱ መጽሐፎች ደግሞ ቁርአን ላይ እንጂል፣ ተውራት፣ ዘቡር፣ ሱሑፍ ኢብራሂም ሙሳና ቁርአን። ቁርአን ደግሞ ከተባለ የአላህ ቃል መሆኑን በዚህ ነገር ላይ ማመን እንዳለብን ማለት ነው። የዛሬ የአል ዐቂዳ ሰሒሃ ወማ ዩዳዱሃ ክፍል 12 ይህን ይመስላል። ሰምቶ ከሚሰሩበት ሰዎች አላህ ያድርገን። هذا بالله التوفيق والسلام عليكم ورحمة الله وبركاته.